Hi፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ተመልሼ መጥቻለሁ። በጥያቄያችሁ መሰረት ኬክ በብረት ድስት እንዴት እንደሚሰራ አሳይኝ ስላላችሁኝ እሱን ላሳያችሁ ተመልሼ መጥቻለሁ እና ግራሙም አልገባንም መለኪያሽ ስላላችሁኝ ቀለል ባለ መንገድ ላሳያችሁ መጥቻለሁ። ዛሬ እዚህ ጋር እንደምታየው ሶስት እንቁላል አንድ ላይ ሰብሬ መትቸዋለሁ። 2 ስኒ የቡና ስኒ ስኳር ጨምሬያለሁ። ቀጣይ አንድ ስኒ ዘይት ጨምራለሁ። ከመታሁት በኋላ አሁን ጨምሬ አንድ ስኒ ዘይት እጨምራለሁ። በቡና ስኒ ትንሽዬ ነች እቺ፣ ቪዲዮ ላይ ትልቅ ይመስላል እንጂ ትንሽ ነው ስኒው። ይኸውላችሁ እንደምታዩት አንድ ስኒ ዘይት የቡና ስኒ ዘይት ከጨመርኩ በኋላ ቀጣይ 2 የቡና ስኒ ወተት ጨምሬበታለሁ። እንደዚህ አንድ ላይ ከመታሁት በኋላ ፍርኖ ዱቄት ያው በስኒው ስለሆነ የምለካው በአንድ አይነት ስኒ ስለሆነ ደጋግሜ እጨምራለሁ ማለት ነው። እዚህ ጋር አንድ ጨምሬያለሁ። እቀጥላለሁ። እንደምታዩት 4 የቡና ስኒ ዱቄት ጨምሬበታለሁ። የስንዴ ዱቄት ነው የነበረኝ፣ እሱን የተጠቀምኩት። እንደዚህ በደንብ አድርጌ አዋህደዋለሁ ማለት ነው። ቀጥዬ አሁን baking powder እጨምራለሁ። እዚህ ጋር አንድ እሽግ ሙሉ ነው የማደርገው፣ ትንሽ ነው። እንደምታዩት ሊጡ በደንብ እስኪዋሃድ ድረስ እንዲመትቸዋለሁ። ይኸውላችሁ ሊጡን አቡክቼ ከጨረስኩ በኋላ ትንሽ ዘይት አድርጌ በጣም አላበዛም፣ ዙሪያውን እቀባዋለሁ። ብረት ድስቱን ከቻላችሁ ብረት ድስታችሁ ወፍራም ከሆነ ጥሩ ነው፣ ምንም ከታች አያስፈልገውም። ስስ ብረት ድስት ከሆነ ግን ብረት ምጣድ ወይም ይሄ መጥበሻውን ከታች አድርገን ከላይ ብረት ድስቱን ጭነን ነው የምናበስለው ማለት ነው። አሁን በጋዝ ላይ ነው የምሰራው። እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ብረት ድስቱን ከጣድኩት በኋላ መጋልም አይጠበቅበትም። ጨመርኩት ሊጡን እንደዚህ አድርጌ ሊጡን ጨምራለሁ። እንዲህ አድርጌ ከጨመርኩት በኋላ እሳቱን በጣም ትንሽዬ ነው የማደርገው። ከዛ ከርነዋለሁ ማለት ነው እንዲበስል። ይኸውላችሁ እንደምታዩት ኬኩ ከሰላም ነው፣ ያው brown color ነው የሚሰጠን፣ ችግር የለውም። እና ይኸውላችሁ እንደምታዩት ትንሽ እሳት ገባ ብሎት ነበር። ከላይ እንዲፈቅፍቄ አንስቼዋለሁ። ካስፈለገም ክሬም እንቀባ ከሆነ የላይኛውን እንደዚህ ቀፈን ቆርጠን ማንሳት እንችላለን፣ ክሬም ለመቀባት ማለት ነው። እንዲህም ቢሆን ቆንጆ ነው። Brown የሆነው ብዙም እንትን አላለም። ውስጡን ቆርሼ ያሳያችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Wow፣ አያችሁት? ቆንጆ ፍትፍት ያለ፣ ይሄ ነጭም ቢሆን ችግር የለውም ከላይኛው ስለነበረ ነው። ይኸውላችሁ ይሄ ይመስላል። በጣም ቆንጆ ደስ የሚል፣ በጣም ትኩስ ነው ደግሞ ገና ስለወጣ አያችሁት? በጣም ቆንጆ sponge cake ነው ይወጣልን። ቀላል ነው። መስፈሪያውን በጣም እንደሚቀላችሁ ተስፋ አደርጋለሁ። እንግዲህ በቀላል መንገድ ይሄን ይመስላል። ሁላችሁም ሰርታችሁ ቅመሱት። በከሰል የምትሰሩም ከሆነ በደንብ ንፋስ ላይ አድርጋችሁ ከሰሉን መጠቀም ትችላላችሁ። በጋዝ ስትሰሩ ደግሞ በጣም ቀንሳችሁ ብረት ምጣድ ከስር አስገብታችሁ ብረት ድስቱን ከላይ አድርጋችሁ መስራት ትችላላችሁ። ምክንያቱም እንዳይቃጠልባችሁ ማለት ነው። እኔ የሰራሁት ያው በብረት ድስት ወፍራም ነው ብዬ ነው፣ ግን ትንሽ እሳት ገብቶታል ከታች። 45 ደቂቃ በጣም ብዙ ነው ለማብሰል። ያው ውጤቱ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁ። አስተያየት ከፈለጋችሁ ጻፉልኝ፣ comment አድርጉልኝ፣ አይቼ ደግሞ መልስላችኋለሁ። መልካም ቀን። አመሰግናለሁ። ደህና ቆዩኝ።